በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። እስካሁን ድረስ የከበረ አገልግሎት ምስጢሮች የሚባለውን ትምህርት እየተማርን ቆይተናል። ባለፉት ሳምንታት የከበረ አገልግሎት ምስጢር የመጀመሪያው የግል ሕይወት መሆኑን ተምረናል። በእነዚህ ሳምንታት ደግሞ የከበረ አገልግሎት ምስጢር ሁለተኛው የቤተሰብ ሕይወት መሆኑን እየተማርን እንገኛለን። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገልም ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባቸዋለሁ። በዚህ ዘመን ለእግዚአብሔርና ለእግዚአብሔርም ሕዝብ ብሎም ለምድሪቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። ዛሬ የምንማረው በክፍል 2 የቤተሰብ ሕይወት በሚለው 14ኛውን ሐሳብ ሕዝብን ስናገለግል ቤተሰብን መጠበቅ የሚል፣ በእኛ ትምህርት መሰረት ደግሞ ትምህርት 28 እንማራለን። ትምህርቱን ከመማራችን በፊት እግዚአብሔርን እንጸልይ። እግዚአብሔር አባታችን ሆይ፣ በጌታ በኢየሱስ ስም ስምህ የተባረከ ይሁን። ለቤተሰባችን ቅድሚያ መስጠት የምንችል፣ እግዚአብሔር ሆይ፣ ቤተሰብን ሕይወት የምናከብር፣ የምናገለግል፣ የምናስቀድም ሰዎች መሆን እንድንችል በጌታ በኢየሱስ ክርስቶስ እርዳን። እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ ስለምታስተምረን አመሰግናለሁ። በጌታ በኢየሱስ ክርስቶስ አሜን። አገልጋይ ሕዝብን ሲያገለግል የራሱን ቤተሰብ መጠበቅ አለበት። ምክንያቱም ከአገልግሎቱ የተነሳ ቤተሰብ የሚጎዳበት፣ ቤተሰብ የሚጠቃበት የተለያዩ ሁኔታዎች ይኖራሉና የሕዝብ አገልጋይ መሆን ራስን ብቻ ሳይሆን ቤተሰብን ጭምር ሊጎዳ ይችላል። ምክንያቱም የሕዝብን የሚያገለግል ሰው ስለሆነ ማለት ነው። ሕዝብ ጋር ባለው ሁኔታ እርሱ ባገለገለው አገልግሎት ምክንያት ቤተሰብ ሊጠቃ ይችላል። አንድ ቤተሰብ ማለትም ሚስትና ልጆች የሚያልፉት ችግር የሕዝብ ፍላጎት ነው። ባል ብቻ ሳይሆን የእርሱ ሚስትም የተቀባች እንድትሆን ህዝቡ ይፈልጋል። ልክ ልጆቹንም ልክ እንደ መልአክ እንዲሆኑ የመፈለግ አይነት ነገር በህዝብ ይኖራል። አገልጋዩ እንደሚሆነው ልጆቹና ቤተሰቡ እንዲሆኑ፣ ሚስቱ እንዲሆኑ ይፈልጋሉ። ነገሩ እንደዛ ቢሆን ጥሩ ነው። አገልጋዩና ሚስቱ ደግሞም ልጆቹ ሁሉም በቃ ህዝብ እንደሚያየው፣ አገልጋዩን እንደሚያየው አይነት ቢሆኑ ነገሩ ጥሩ ነገር ነው። ይሁን እንጂ አገልጋዩ ምክንያታዊ ካልሆነ ፍላጎት ቤተሰቡን ሊጋርድ ይገባል። ምክንያታዊ አይሆንም። አሁን ለምሳሌ አገልጋዩና ልጆቹ እኩል አይነት level ሊኖራቸው፣ ሚስቱም የሱ እኩል ሊኖራት ይገባል የሚለው አይነት ልክ ሊሆን አይችልም። ያ ፍላጎት የዛ አይነት ነገር ቤተሰብ እንዲጠቃ ኋላ ኋላ ሊያደርግ ስለሚችል አገልጋዩ ቤተሰቡን መጠበቅ መቻል አለበት። ካልሆነ ደግሞ ቤተሰቡን ሊተቹ ነው ማለት ነው። እንደ ተመሳሳይ ካልሆነ ይሄ ምንድነው? ምክንያታዊ ያልሆነ የህዝብ ፍላጎት ነው። እኛ ሳንፈልግ እግዚአብሔር እኛን ለህዝቡ ፍላጎት አሳልፎ እንደሰጠን ቢሆንም ልጆቻችንን ብናሰለጥን ጥሩ ነው። እግዚአብሔር እኛን የኛ ፍላጎት ባይሆን እንኳን ለህዝቡ አሳልፎ ሰጥቶናል። አገልጋይ መሆን ማለት ለህዝብ ተላልፎ መሰጠት ማለት ነው። ህዝቡ የራሱ የራሱ ግንዛቤና አስተያየት ስለሚኖር ማለት ነው። ቤተሰባችንን ግን ልጆቻችንንና ሚስቶቻችንን ብናሰለጥን ትልቅ ነገር ነው። ለዚያ ነገር ብቁም መሆን እንዲችሉ ማለት ነው። መጋቢያን ልጆቻችን ቢሆን አእምሯቸው በጨዋታ እንዲወጠር ባንፈቅድ፣ አገልጋይ የሆኑ ሰዎች ማለት ነው። እንደዛ ከሆነ ጥሩ ነገር ነው። የልጆቻችን አእምሮ በጨዋታ የተወጠረ መሆን የለበትም። ምክንያቱም ከጊዜ በኋላ እነዚያ ልጆች ለወላጅ መታዘዝን እምቢ ይሉና በጨዋታ አእምሯቸው የተወጠረ ሊሆን ይችላል። ከአገልግሎት ዓላማ ውጪ የወጡ፣ ለወላጅ እሺ የማይሉ፣ ልጆች ሊሆኑ ስለሚችሉ ማለት ነው። ዓለማዊ ነገሮችን ልጆቻችን እንዳይለማመዱ እንደዛ አይነት ነገር ብናደርግ ማለት ፍላጎታችንን በፍላጎታቸውን በማይጎዳ ሁኔታ ማለት ነው። ሌላው ደግሞ መከልከል ያለብን ለአገልግሎት ጉዳይ ቤትን አለመጠቀም ነው። አገልጋይ ለአገልግሎት ጉዳይ ቤትን መጠቀም የለበትም። እሱ ቤት በመቆየቱ የቤተሰብ ቤተክርስቲያን ህዝብ ሁሉ ልክ እንደ ቢሮ አድርጎ ሁሌ ወደ ቤቱ የሚመጣ ከሆነ ቤተሰብ የሚያርፍበትን ቦታ ያጣል ማለት ነው። ሚስትና ልጆች ህዝብን ብቻ በማስተናገድ እረፍት የሚያጡበት አይነት ሁኔታ ስለሚፈጠር አገልጋዩ ህዝብን ለማስተናገድ መጠቀም ያለበት ምንድነው? የራሱን ቢሮን ነው። ቤት ለቤተሰብ ነው የሚለውን ባለፈው ሳምንት ስንማር ነበር። ቤት ለቤተሰብ ነው። የቤተሰብን ጉዳይ የምንወያይበት የምናስተናግድበት ነው እንጂ የቤተክርስቲያንን ጉዳይ የምናስተናግድበት አይደለም። ስለዚህ ቤት የቤተሰብ ስለሆነ ቢሮአችንን ነው ተጠቅመን ነው ህዝብን ማስተናገድ ያለብን። ቤት ለባል ለሚስትና ለልጆች አብረው የሚሆኑበት ቦታ ነው። ነገር ግን ቤትን ሳምንቱን ሙሉ ሰው የሚወጣበትና የሚገባበት አድርገን ለቤተሰብ ቤተሰብ እንዳያርፍ አይነት ነገር ማድረግ የለብንም። በመስመር በቀጥታ ቤተሰብ ውስጥ ሰው ሁሉ እየመጣ ቤተሰብ እንዳያርፍ የሚያደርግ ሳይሆን ምክንያታዊ ሁኔታ በሳምንት አንድ ጊዜ አይነት ነገር ብናደርግ በጣም ትልቅ ነው። የዛሬ ትምህርቱ ትልቁ ዋናው ነገሩ ምንድነው? ህዝብን ስናገለግል ቤተሰብ እንዳይጎዳ ቤተሰብን መጠበቅ አለብን። ቤተሰብ መጠቃት የለበትም። በምናገለግለው አገልግሎት ምክንያት ቤተሰብ መጠቃት የለበትም። ስናገለግልም ደግሞ አስተውለን ማገልገል አለብን። እኛ አገልግለን ያለፍንበት አገልግሎታችን አካሄድና ሁኔታ ኋላ ኋላ ከብዙ ጊዜ በኋላ ቤተሰባችን የሚጠቃበት እና ቤተሰባችን የሚጎዳበት፣ ቤተሰባችን የሚቆዝምበት፣ ባገለገለው ህዝብ ፊት ቤተሰቡ ወዲያና ወዲህ ልጆችና ሚስቱ በክብር መመላለስ የማይችሉበት አይነት ሁኔታን ሊፈጥር ይችላል። ስለዚህ በምናገለግለው አገልግሎታችን ቤተሰብ እንዳይጠቃ ጥንቃቄ ማድረግ አለብን። ቤተሰብን ከጥቃት መጠበቅ አለብን። ባገለገልነው አገልግሎት ምክንያት ቤተሰብ ኋላ ወደ ጥቃት ውስጥ፣ ወደ ችግር ውስጥ፣ ወደ መጎዳት ውስጥ እንዳይገባ አገልግሎታችንን በጥንቃቄ በማገልገል ቤተሰብን መጠበቅ አለብን ማለት ነው። እግዚአብሔር ለሁላችንም ጸጋውን ያብዛልን። አሜን። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ክብርና ምስጋና ላንተ ይሁን። የቤተሰብን ኃላፊነትና አደራ አንተ ለኛ ሰጥተሃል። ስለዚህ ልጆቻችንና ሚስቶቻችንን ቤታችንን ከጥቃት ሁሉ በመጠበቅ የምናገለግለውን አገልግሎት በጥንቃቄ ማገልገል እንድንችል ዘንድ በጌታ በኢየሱስ ክርስቶስ ስም እርዳን። ክብርና ምስጋና ለስምህ ይሁን፣ በኢየሱስ አሜን።